አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? እንደም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? የሐባቢ ማለት ነው። የሰው ልጅ ሆኖ መጥፎም ይሰራል፣ ደግም ይሰራል። እርግጥ በአላህ ዘንድ ነው ተደብቆ የሚሰራውንም በይፋ የሚሰራውንም የሚያውቀው አላህ ሱብሃነሁ ወተዓላ ነው። አላህ ብዙ ነገር ያውቃል። የሰው ልጆች ብዙ ነገር አያውቁም። አላህ የሚያውቀውን እኛ አናውቅም። አላህ ብቻ ነው የሚያውቀው ሁሉን ነገር፣ ጥሩም ሆንክ መጥፎም ሆንክ። ነገር ግን ሱብሃነላህ ይሄ አፋችን ያወራል በደንብ አድርጎ። የፈለግነውን ነገር እናገርበታለን፣ የፈለግነውን ነገር እንቀባጥርበታለን፣ እንደፈለግን እንራመዳለን፣ እንደፈለግን እንሄዳለን፣ እንደፈለግን እንገባለን፣ እንደፈለግን እንወጣለን። ይሄ ሁላ ምንድን ነው? ሙሉ ጤና ስለሆነ ነው። አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር። እና ሀባቢ ምን ልል ፈልጌ ነው፣ ተዚህ ቀደም ሞከር አድርጎኛል። እርግጥ ግን የአሁኑ ደግሞ በጣም የተለየ ነው። ሁሉም የሰው ቤት ሁላ ነው፣ ቤት ሁላ ነን እንዳለ የተረፈረፍ ነው። የሀባቢ አይታወቅም። የሰው ልጅ ሆኖ ላስቀይማችሁ እችላለሁ፣ አውቅም ይሁን ሳላውቅም ማለት ነው። ምክንያቱም የሰው ልጅ ስለሆንኩኝ እኔ ማለት ሟች አፈር ፈራሽ ነኝ። አንዳንዴ ሰዎች እኛ ሰዎች ካንተ እሻላለሁ፣ ካንተ እሻላለሁ፣ ካንቺ እሻላለሁ ይላሉ። አፈር ነህ። ከሰው ሰው ያው ሰው ነው የሚለየው በመልኩ በባህሪያቶቹ ነው። የሰው ልጅ ከአንተ እኔ እበልጣለሁ ሊል አይችልም። በላጩ አላህ ሱብሃነሁ ወተዓላ ቢሆን እንጂ የሰው ልጅ አይደለም። አንዱ ከአንዱ አንተ እኔ ከአንተ በልጣለሁ፣ እኔ ከአንቺ በልጣለሁ እየተባልን እንሳለቃለን። አንዳንድ ሰዎች እንደዚህ ነን። ነገር ግን የሀባቢ ሰው ሰው ናት። እኔ ትናንትና ምላሴ ያወራል፣ ነገር ግን ሲያዝ ይኮላተፋል። ምክንያቱም በአላህ ሱብሃነሁ ወተዓላ እጅ ስለሆንኩኝ በአማን ቀንስ የሚለውን ነገር በአማን ቀንና ስንታመም አንድ አይነት አይደለም የምናወራውም ሆነ አረማመዳችንም ሆነ አቀማመጣችንም ሆነ። አዎ እኔ አወራለሁኝ፣ ብዙ ጊዜ አወራለሁ። ማውራትም ያኔ እርግጥ ከማፈን ይልቅ ማውራት ያስደስተኛል። አንዳንድ ሰዎች የውስጣቸውን ለማውጣት ማውራት ይወዳሉ፣ አሊያም ደግሞ ይስቃሉ። ያ ሰውዬ ሁሌም ደስተኛ ነው የሚመስለው፣ ግን በእሱና ባላህ መካከል የሚያውቀው አላህ ሱብሃነሁ ወተዓላ ነው። ያ ሰውዬ አታ ውስጡ እንኳን ቢያመው እንኳን ከሰው ጋር ቢጣላ፣ ጓደኛ ቢያስቀይመው፣ ሰው ቢያስቀይመው እንኳን ዝም ብሎ መሳቅ ነው። እኔም የዛ ቢጤ መሳቅ ነው እወዳለሁ። አብዛኛው ጊዜ ችግሮችንም ሆነ ሀዘኖችን የምረሳው ሳወራ ብቻ ነው። ሳወራና ፈንዲሻ ስበላ አሊያም ደግሞ ለአላህ ሱብሃነሁ ወተዓላ ችግሮችን ስነግራቸው ሳዋየው ነው። እና የሀባቢ ሰሞኑን በጣም ስራ በዝቶም ነበረ፣ ሰርግም ነበረ እና እዚሁ ነበረ የተረባረቡት። ሰራተኛ ስላልነበራት እዚሁ ነበረ የሰነበተችው እስከ ዘመዶቿ ሁለመናውን እንግዳ የምንቀበለው እኛ ነበር። ምክንያቱም እርግጥ የምታገባው የሴትዮ የልጇ ልጅ ናት። ነገር ግን እንግዳ የሚመጣው እዚህ ነበረ። ስጦታ ምናምን ይዘው ይመጣሉ። እናቴ ቤት ነው ያለሁት እና እዚሁ ቶሎ ብላቸው እዚሁ ነው የሰነበቱት። ሳምንት አለፈኝ። እግሬን በጣም ያመኛል። በነገራችን ላይ እግሬን ሁለቱንም እግሬን ያመኛል። በሀገራችን የሚነጠቅ በሀገራችን ባህል ይነጠቃል ይባላል። ይሄ ደም ትይዝ ይነጥቃሉ። አክስቴም ትነጥቅ ነበረ። ምን ነው የሌት አክስቴ ጋር በሆንኩኝ፣ እናቴ ያሳደገችኝ የእናቴ ምትክ እሷ ጋር በሆንኩ እላለሁ። እግሬን በጣም ሲያመኝ ማለት ነው። በጣም ስሰቃይ ነው የሰነበትኩት። እነዚህን 8 ቀናቶችን እግሬን በጣም አሞኝ ማለት ነው። ሊዝጋ ገዛሁኝ፣ ግን መልሶ ይመልሳል። ዛሬ ግን በጣም ከምነግራችሁ በላይ ራሴም ሰውነቴም የኔ አይደለም ሲጀመር ማለት የኔ አይመስለኝም። አሁን እንድዋፌ ሊያወራ ይችላል። ነገር ግን አሚሮ አንጎሌ ወደዚህ የወረደ ነው የሚመስለኝ ማለት ነው። አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? እንደም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? የሐባቢ ማለት ነው። የሰው ልጅ ሆኖ መጥፎም ይሰራል፣ ደግም ይሰራል።
እርግጥ በአላህ ዘንድ ነው ተደብቆ የሚሰራውንም በይፋ የሚሰራውንም የሚያውቀው አላህ ሱብሃነሁ ወተዓላ ነው። አላህ ብዙ ነገር ያውቃል። የሰው ልጆች ብዙ ነገር አያውቁም። አላህ የሚያውቀውን እኛ አናውቅም። አላህ ብቻ ነው የሚያውቀው ሁሉን ነገር፣ ጥሩም ሆንክ መጥፎም ሆንክ። ነገር ግን ሱብሃነላህ ይሄ አፋችን ያወራል በደንብ አድርጎ። የፈለግነውን ነገር እናገርበታለን፣ የፈለግነውን ነገር እንቀባጥርበታለን፣ እንደፈለግን እንራመዳለን፣ እንደፈለግን እንሄዳለን፣ እንደፈለግን እንገባለን፣ እንደፈለግን እንወጣለን። ይሄ ሁላ ምንድን ነው? ሙሉ ጤና ስለሆነ ነው። አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። እና ሀባቢ ምን ልል ፈልጌ ነው፣ ተዚህ ቀደም ሞከር አድርጎኛል። እርግጥ ግን የአሁኑ ደግሞ በጣም የተለየ ነው። ሁሉም የሰው ቤት ሁላ ነው፣ ቤት ሁላ ነን እንዳለ የተረፈረፍ ነው። የሀባቢ አይታወቅም። የሰው ልጅ ሆኖ ላስቀይማችሁ እችላለሁ፣ አውቅም ይሁን ሳላውቅም ማለት ነው። ምክንያቱም የሰው ልጅ ስለሆንኩኝ እኔ ማለት ሟች አፈር ፈራሽ ነኝ። አንዳንዴ ሰዎች እኛ ሰዎች ከአንተ እሻላለሁ፣ ከአንተ እሻላለሁ፣ ከአንቺ እሻላለሁ ይላሉ። አፈር ነህ። ከሰው ሰው ያው ሰው ነው የሚለየው በመልኩ በባህሪያቶቹ ነው። የሰው ልጅ ከአንተ እኔ እበልጣለሁ ሊል አይችልም። በላጩ አላህ ሱብሃነሁ ወተዓላ ቢሆን እንጂ የሰው ልጅ አይደለም። አንዱ ከአንዱ አንተ እኔ ከአንተ በልጣለሁ፣ እኔ ከአንቺ በልጣለሁ እየተባልን እንሳለቃለን። አንዳንድ ሰዎች እንደዚህ ነን። ነገር ግን የሀባቢ ሰው ሰው ናት። እኔ ትናንትና ምላሴ ያወራል፣ ነገር ግን ሲያዝ ይኮላተፋል። ምክንያቱም በአላህ ሱብሃነሁ ወተዓላ እጅ ስለሆንኩኝ በአማን ቀንስ የሚለውን ነገር በአማን ቀንና ስንታመም አንድ አይነት አይደለም የምናወራውም ሆነ አረማመዳችንም ሆነ አቀማመጣችንም ሆነ። አዎ እኔ አወራለሁኝ፣ ብዙ ጊዜ አወራለሁ። ማውራትም ያኔ እርግጥ ከማፈን ይልቅ ማውራት ያስደስተኛል። አንዳንድ ሰዎች የውስጣቸውን ለማውጣት ማውራት ይወዳሉ፣ አሊያም ደግሞ ይስቃሉ። ያ ሰውዬ ሁሌም ደስተኛ ነው የሚመስለው፣ ግን በእሱና ባላህ መካከል የሚያውቀው አላህ ሱብሃነሁ ወተዓላ ነው። ያ ሰውዬ አታ ውስጥ እንኳን ቢያመው እንኳን ከሰው ጋር ቢጣላ፣ ጓደኛ ቢያስቀይመው፣ ሰው ቢያስቀይመው እንኳን ዝም ብሎ መሳቅ ነው። እኔም የዛ ቤቴ መሳቅ ነው እወዳለሁ። አብዛኛው ጊዜ ችግሮችንም ሆነ ሀዘኖችን የምረሳው ሳወራ ብቻ ነው። ሳወራና ፈንዲሻ ስበላ አሊያም ደግሞ ለአላህ ሱብሃነሁ ወተዓላ ችግሮችን ስነግራቸው ሳዋየው ነው። እና የሀባቢ ሰሞኑን በጣም ስራ በዝቶም ነበረ፣ ሰርግም ነበረ እና እዚሁ ነበረ የተረባረቡት። ሰራተኛ ስላልነበራት እዚሁ ነበረ የሰነበተችው እስከ ዘመዶቿ ሁለመናውን እንግዳ የምንቀበለው እኛ ነበር። ምክንያቱም እርግጥ የምታገባው የሴትዮ የልጇ ልጅ ናት። ነገር ግን እንግዳ የሚመጣው እዚህ ነበረ። ስጦታ ምናምን ይዘው ይመጣሉ። እናቴ ቤት ነው ያለሁት እና እዚሁ ቶሎ ብላቸው እዚሁ ነው የሰነበቱት። ሳምንት አለፈኝ። እግሬን በጣም ያመኛል። በነገራችን ላይ እግሬን ሁለቱንም እግሬን ያመኛል። በሀገራችን የሚነጠቅ በሀገራችን ባህል ይነጠቃል ይባላል። ይሄ ደም ትይዝ ይነጥቃሉ። አክስቴም ትነጥቅ ነበረ። ምን ነው የሌት አክስቴ ጋር በሆንኩኝ፣ እናቴ ያሳደገችኝ የእናቴ ምትክ እሷ ጋር በሆንኩ እላለሁ። እግሬን በጣም ሲያመኝ ማለት ነው። በጣም ስሰቃይ ነው የሰነበትኩት። እነዚህን 8 ቀናቶችን እግሬን በጣም አሞኝ ማለት ነው። ልዝጋ ገዛሁኝ፣ ግን መልሶ ይመልሳል። ዛሬ ግን በጣም ከምነግራችሁ በላይ ራሴም ሰውነቴም የኔ አይደለም ሲጀመር ማለት የኔ አይመስለኝም። አሁን እንድዋፌ ሊያወራ ይችላል። ነገር ግን አሚሮ አንጎሌ ወደዚህ የወረደ ነው የሚመስለኝ ማለት ነው።